እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀሙት ኢትዮጵ ተከታታዮች ቤተሰቦቼ እንዴት ናችሁ? አማን ናችሁ? እኔ ያለውኝ አልሐምዱሊላህ። ሰላም ፍቅር ለኢትዮጵያችን እየተመኘው ዛሬ አዲስ ቪዲዮ ይዤ መጥቻለሁ። በዱቄት ቸባቲ እንዲያ እንዴት እንደሚሰራ ጓደኛዬ እየሰራች እኔ እቀርጻለሁ ማለት ነው። እኔ አይደለሁም እየሰራው ያለሁት በነገራችን ላይ፣ የምር ግን በጣም ትወዱታላችሁ። ያለ ዘይት ነው የሚሰራው። ልክ እንደ አረብ ሀገሮቹ እንትን ቸባቲ እንደሚሰራው ሳይሆን ያለ ዘይት ነው። ምንም ነገር የለውም። በተለይ ስኳር ላለበት ሰው፣ ብዙ ጊዜ ውፍረት ለማይፈልግ ሰው በጣም አሪፍ እንትን ቸባቲ ነው ማለት ነው። እርግጠኛ ነኝ ትወዱታላችሁ። አሁን እንዴት እንዴት እንደምታጅን እናያለን ማለት ነው ውዶቼ፣ ተከታተሉ። አሁን እዚህ ጋር ጠሂን አስፋር ወይም ደግሞ ቡኒውን ዱቄት ማለት ነው ትንሽ ታደርጋለች። እየለካች አይደለም የምትሰራው በነገራችን ላይ፣ ዝም ብላ ነው የምትጠቀመው። እኔ በግላስ እየለካው ነው የምጠቀመው። እንግዲህ እድሜ ይወስናል። እንደዚህ በግምት ለመስራት እድሜ ይወስናል። እሱ አይቷል ሁሉ ነገር በቃ ያውቃል ማለት ነው። እኔ ግን ምስኪን ነፈር በግላስ ነው የሚያውቀው። ነጭ ዱቄት ግማሽ አርጋለች። ዱቄት አስማሩን ደግሞ ትንሽ አርጋለች፣ ኑስ ኑስ አርጋለች ማለት ነው። ረሸት ምልህ፣ ረሸት ምልህ ጨው ብቻ ነው። ጨውና ለብ ያለ ውሃ ነው የምትጠቀመው። ያው ጨውንም ዱቄቶቹን አንድ ላይ አማሰለቻቸው ማለት ነው። ከዛ ውሃ አፍልታለች። እዚህ ጋር ሞቅ ያለ ውሃ አለ። በደንብ ሞቅ አድርገዋለች። ውሃው በደንብ ሞቅ ያለ ነው። ይኸው በዚህ መልኩ ማለት ነው። በደረቁ ነው ደግሞ እጅን የምታደርገው። እኔ በጣም ነው የወደድኩት ወላሂ። መጀመሪያ ቀን እንዴት ነው የሰራችሁ እያልኩ ነበረ። ከዛ እኔ እሞክራለሁ ብዬ ነበር፣ ግን አንዴ ከሰራውን ችግር ነው፣ በየቀኑ ነው። ያው አንድ ቀን ሰርታ ወላሂ አንድ ቀን ብቻ ሰርታ ለሙከራ ብላ ሰርታው ማለት ነው። ሀገራቸው ላይ ሁሌም ቁርስ የሚበላው ይሄ ነው አለች። ከተለያየ ከመረቅ ጋር ነው የሚበሉት። ጨው እንዳለው ዝም ብላ ሳጨርሰው ቀመሰችውና ከዛ ጨመረችበት ማለት ነው ጨው እንደገና። አንድ ቀን ብቻ ሰራችና ይኸው አሁን ጉዷ ፈላ። በየቀኑ ስሪ እያለቻት ሴትዬ ማለት ነው። የሴትዬ ልጅ ሰራተኛ ነች፣ ግን በየቀኑ ነው የምታሰራት። እኔ ደግሞ መሞከር አልፈለግኩም። አንድ ቀን ከሰራውኝ በቃ ወፍ እንቅልፍም የለ፣ በየቀኑ ታውቃላችሁ ደግሞ የአረቦቹ ባህሪ ማለት ነው። አንድ ቀን የሆነ ነገር ከሰራን ሁሌ ነው የሚፈልጉት። ድካም ያለው አይመስላቸውም። ትዝ ላይ የሆነ ጊዜ ቀይ ስር ጥብስ ሰራውኝና በቃሪያ ማለት ነው፣ ልክ እንደኛ ሀገር ማለት ነው። በቃ አንድ ቀን ቀመሱት ልጆቹ። ይኸው እዳ እዳ ነው ወላሂ። በየቀኑ ስሪ፣ ያልሰራው ቀን በቃ ኩርፊያ ነው። አያወሩኝ፣ አያናገሩ፣ ስሪ ለምን አሰሪም እያሉ ማለት ነው። እና እኔ ላሳያቸው አልፈለግኩም ሰርቼ፣ እሷ ግን አስተምራኛለች። በጣም ነው ደስ የሚለው ሲጀመር እና ቀለል ያለ ሁብዝ ነው፣ ቸባቲ ነው፣ እንደ ሁብዝ ነው ቸባቲ ነው የሚሉት እነሱ። እዚህ አረቦቹ ከሚገዙት ቸባቲ ይልቅ ይሄንን ሰርቶ መመገብ አንደኛ ለጤናም በጣም ጥሩ ነው። ምንም አይነት ድህን የለው ምን የለው፣ ጨው ብቻ ነው ያለው ማለት ነው። በደረቁ ነው ሽት እያደረገችው ያለችው እና በጣም ለእነሱ ሰርቶ ማሳየት ድካም ነው፣ የምር ድካም ነው። የማውቀውን ራሱ አላቅም እንድል እያደረጉኝ ነው። በቃ አንድ ያው ቀን ከሰራም በቃ በየቀኑ ነው የሚፈልጉት፣ የሚደክም አይመስላቸውም። እንደዛ ስለሆነ እኔ መስራት ስላልፈለግኩኝ ለምን እሷ እየሰራች አልቀርጽም፣ ራሴ ሰርቼ ከምቀርጸው፣ ራሴ ሰርቼ ስቀርጽ ካየችኝ በቃ ስርልኝ ነው የምትለኝ። አሁን ግን እኔ ማላቅ እየመሰላት ሁሌ እሷ ነው ስሪ የምትላት ማለት ነው። ያው በደረቁ ሽት አድርገዋለች። ያው እጇ ላይ ብቻ ዝም ብሎ እንዳያያዝባት እጇ ላይ ዘይት ቀብታለች ማለት ነው፣ ሽት እንድታረግበት እንጂ ሌላ ዘይት አላደረገችበትም። እኔ የወደድኩት ነገር ዘይት የለው፣ ሀሚራ የለው፣ በቃ ምንም ነገር የለበትም። Baking powder አይጨመርበት፣ እንቁላል እኔ ደስ ያለኝ ነገር ይሄ ነው። በቃ ለሰውነታችን በጣም ተስማሚ ነው። እርግጠኛ ኢትዮጵያም ሄደን ይህን መስራት እንችላለን። ከታ በእንጀራ ምጣድ ራሱ መስራት እንችላለን፣ በነገራችን ላይ ማለት ነው። እንጀራ ምጣድ ላይ ራሱ መስራት እንችላለን። ይሄንን በጣም አሪፍ ነው። እኔ ወድጀዋለሁ። እኔ የወደድኩትን ነገር ለምን ለቤተሰቦች አላሳያቸውም በማለት ነው። እርግጠኛ ነኝ ትወዱታላችሁ። ያው ሽት አድርገዋለች ማለት ነው በደረቁ።
ዋናው ነገር ውሃችን መሞቅ አለበት። ማሻላ ማሻላ ነው። እና ያው አጂናው በዚህ መልኩ አልቋል ማለት ነው። በደንብ እሽት ታደርገዋለች። ማሻላ ደስ ይላል። በጣም ነው የሚያምረው። እዚህ ጋር ደግሞ በሳሙና አጥባ ወልውላዋለች ማለት ነው። አሁን ዱቄት ታደርጋለች ጣውላው ላይ ማለት ነው። ጣውላ ላይ ዱቄት አድርጋለች። እዚህ ጋር ደግሞ እንትን አለ፣ መፍረጃ አለ። አሁን አጂናውን ያው ልክ እንደዚህ ቁርጥ እያደረገች ትንሽ ትንሽ ማለት ነው። ያው እንደዚህ ቁርጥ እያደረገች ያው ክብ ያደረገቻትን ትንሽ ትንሽ እያነሳች በዱቄቱ ላይ ትነክረውና ትፈርደዋለች ማለት ነው። በዚህ መልኩ አይዋ ልክ እንደዚህ። የምር እንትኑን ሳየው ማለት ነው፣ አጂናውን ሳየው እኔ ከጨረሰች በኋላ ነበር ባለፈ ስጓተ ምናምን ስደርስ ገዝታ አስመጥታ እሷ ዝም ብላ ያሞቀችው መስሎኛል። አጂናው ከውጭ የተገዛ ነው የሚመስለው እንደዚህ ክብ ካረገችው በኋላ ማለት ነው። በጣም ነው የሚያምረው በነገራችን ላይ ደስ ይላል። ልክ ምን ነበር የሚባለው ፈጢራ አለ አይደለ? ፈጢራ የደረሰው በእንትን ተደርጎ ታሽጎ የሚሸጠው አምስት አምስት ፍሬ ታሽጎ ተሰርቶ ከፍሬዛ አውጥተው ሽጠውት ከዛ እኛ ቤት አምጥተን የምንሰራው ዘይት ብቻ ማለት ነው። ልክ አጂናው ልክ እንደዛ ነው። ዘይት ብቻ ነበረ የሚገዛው፣ ዘይት ብቻ ነው። ግን እሷ እንትኑ ሀጅሙ ልክ እንደዛ ነው። እንደ እንትን ማለት ነው፣ ፈጢራ ማለት ነው። ታውቁታላችሁ። በብዛት ሳውዲዎች ይጠቀሙታል ፈጢራውም ማለት ነው። በወረቀት አምስት አምስት ፍሬ ነው ስድስት ስድስት ፍሬ ተደርጎ የሚሸጠውን አያችሁት? ይሄ ነው እንትኑ በቃ። አሁን ይሄንን ይሄ እዚህ ጋር ታዋ አለ። ዝም ብሎ ታዋ ሳይሆን አለ እንትን ታዋ ነው። ከሞቀ በኋላ ይሄን አጂና እዚህ ላይ ነው የምታደርገው ማለት ነው። እና ይሄን ያው ሁሉንም እንደዚህ ትንሽ ትንሽ እያደረገች ነው የምትሰራው ማለት ነው። በጣም አሪፍ ነው። እንግዲህ አሰራሩ አጂናው አሰራር እንደዚህ ነው። ክፍ ማለት አይጠበቅበትም። ወዲያው ወዲያው ነው። ደስ ያለኝ ነገር አንደኛ ጊዜ አይፈጅም። እኛ ኢትዮጵያ መስራት እንችላለን ማለት ነው። እንትን አይደለም፣ ኩፍ ማለት ምናምን አያስፈልገውም። በስልጥኛ ጦሮሾ ኢሌና ክባይትን ጦሮሾ ኮመኮመሎ ሊጋግሬ ልክ ያነ ክባይትነ ሰምታችኋል። ይኸው ሁለት ሰርታለች እዚህ ጋር። ቅጥነቱ ወላሂ ማሻላ ቅጥነቱ ደስ ሲል በጣም ቀጭን ነው። አያችሁት? ቅጭጭ ያለ ነው። በጣም ቀጭን ነው። በጣም ደስ ይላል ወላሂ። እኔ ወደድኩትና ራሴ እስካልሰራው ለምን እሷ ስሰራ ቪዲዮ አልሰራም? ብዙ የሚፈልጉ ልጆች ሊኖሩ ይችላሉ ብዬ ነው የቀረስኩት ማለት ነው። እርግጠኛ ነኝ ይመቻችኋል። እዚህ ወሬ ዘጭሳ ወሬ ዘጭ ተግባር ወፍ በሚለው ወሬ ብቻ። ወይኔ ጉዴ፣ ወይኔ ቃሙቲ፣ ከራስ በላይ ንፋስ። ራሴን ላቆላምጥ እንጂ ደግሞ እኮ አይጠፋም እኮ፣ አንቺ ካልሰራሽ የሰው ሙያ ልታሳይን ለምን መጣሽ የሚል ደግሞ ዝቅ የሚያደርግም አይጠፋም። አንሰማም እንዴ? ዋናው መልክ ስጠን እንጂ ሙያ ከጎረቤት አለ ያገሬ ሰው። ልክ እኮ ነው ግን የምር። ይኸው አሁን እንደዚህ አድርጋለች። ይሄኛው ግሏል። በነገራችን ላይ ታዋችን ከሞቀ በኋላ ያው አንድ ጨምራለች። ቶሎ ቶሎ ነው የምትገለብጠው እሷ። ልክ እንደዚህ ማለት ነው። በጣም ቀጭን ነው። ኩፍ ይላል ራሱ ጊዜ አያችሁት። ውስጡ ባዶ መሆኑ በእንትን ያስታውቃል። ልክ እንደ እንትን ነው፣ እንደ ቸባቲ ሳይሆን እንደ ፈጢራ ነው። እንትኑ ኩፍ ሲል አያችሁት? ወላሂ ሲያምር። አሁን ሰኻና ላይ ነው የሚጨመረው።
ማለት ነው። ይኸው እንግዲህ አጂናው በዚህ መልኩ አለ ማለት ነው። ገና አልጨረሰችም በነገራችን ላይ፣ መቼም አይታችሁታል። ረጅም ቪዲዮ ከመስራት እንደዚህ ነው የሚሰራው ለማለት አክል ነው። እርግጠኛ ትወዱታላችሁ፣ ሞክሩት። እኔ ወድጄዋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ።